Wondershare Filmora የሚለውን setup እንከፍተዋለን። እንግዲህ እንደዚህ ከከፈተልን በኋላ project aspect ratio ን መርጣችሁ፣ እኔ አሁን የመረጥኩት 16:9 ነው። ከዛ full feature mode ን እጫናለሁ ማለት ነው። ከዛ እንደምታዩት screen ኣችን እንደዚህ ይከፈታል ማለት ነው። ስለዚህ እዚህ ጋር እንደምታዩት import የሚል አለ እዚች ጫፍ ላይ ማለት ነው። Import ን እንጫነዋለን። ከዛ import media file የሚል አለ። ከዛ import media file ላይ ገብተን ምንፈልገውን edit ማድረግ የምንፈልገውን ቪዲዮ ከ document ላይ እናስገባለን ማለት ነው። አሁን እኔ የፈለግኩት ቪዲዮ እዚህ ጋር እንደምታዩት ይሄ ነው ማለት ነው። አስገብቼዋለሁ እንደምታዩት እዚህ ጋር። ቀጥታ ይሄኛውን ወደ timeline drag አድርገን ማስገባት እንችላለን ማለት ነው። አስገባሁት እዚህ ጋር። እዚች ጋር እንደምታዩት fit to screen የምትላለች ቺን ቀስት እንጫናታለን ማለት ነው። ከዛ fit ያደርግልናል screen ኑ ላይ ማለት ነው። ያስገባነው ቪዲዮ እንደምታዩት እዚች ጋራ አሁን zoom እንዲያደርግልን የፈለግነው part የትኛው ነው የሚለውን እንግዲህ በራሳችን እንወስናለን ማለት ነው። አሁን እኔ የፈለግኩት zoom እንዲያደርግልኝ የፈለግኩት part እዚች ጋራ zoom እንዲያደርግልኝ ፈልጌያለሁ ማለት ነው። ስለዚህ እዚች ጋር መጣናችን cut አደርጋታለሁ። እዚች ጋር ሌላ section ፈጠርኩ ማለት ነው። ከዛ ቀጥታ መጣና ደግሞ ይጨርሳል ብዬ የማስብበት ቦታ ላይ እዚች አካባቢ ላይ cut አደርጋለሁ ማለት ነው። ስለዚህ እንደምታዩት ይህ ቪዲዮ ሶስት section ኖች አሉት ማለት ነው። የመጀመሪያው ላይ zoom in እናደርገዋለን። Right click እንጫንና እዚህ ጋር እንደምታዩት crop and zoom የሚል አለ። እሱ ላይ ገብተን pan and zoom የሚል አለ። እሱን ፕረስ እናደርጋለን። ከዛ እዚህ ጋር የምታዩት የፈለጋችሁት ቦታ ላይ zoom in እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። አሁን እኔ zoom in እንዲያደርግልኝ የፈለግኩት እንደምታዩት እችኛዋን part ነው እንበል። Zoom in እንዲያደርግልኝ የፈለግኩት part ይሄ ነው ማለት ነው። ስለዚህ ምን እለዋለሁ? Zoom in ላይ ነው ያለው። ስለዚህ ምን አድርገዋለሁ? Okay ብለን እንጫናለን ማለት ነው። ከዛ እዚች ሁለተኛው ላይ እንመጣና ደግሞ zoom in የመጨረሻው time ኡ ላይ ማለት ነው፣ zoom in ያደረግበት time ላይ እሱን እዚህ ጋር ደግሞ crop አድርገን እናስቀምጠዋለን ማለት ነው። አሁን የምታዩት እዚህ ጋር crop ላይ ነው ያለው። ስለዚህ ቀጥታ ቅድም ያደረግኩት የት ጋር ነው ማለት ነው? እንደምታዩት እዚህ መስመር ላይ ነው የነበረው ማለት ነው፣ ቅድም zoom in ያደረግኩት ማለት ነው። ስለዚህ ይሄን crop አደረግኩት ማለት ነው። እዚች ቦታ ላይ crop አደረግኳት። ከዛ እዚች ጋር እንመጣና ደግሞ የሶስተኛው section ላይ right click እንጫናለን። Crop and zoom ላይ ገብተን pan and zoom ላይ እንገባለን። አሁንም በድጋሚ ማለት ነው። ከዛ ይሄን ምን እናደርገዋለን? Zoom in እናደርገዋለን ማለት ነው። Zoom in አደረግኩት ማለት ነው። ከዛ እዚህ ጋር እንደምታዩት እዚች ጫፍ ላይ reverse ማድረግ እንችላለን ማለት ነው። አሁን እዚህ ጋር የሰራሁት zoom in እንዲያደርግልኝ ነው። ከዛ እችኛዋን corner ላይ ያለችዋን እቺን ቀስት ምልክት ምጫናት ከሆነ zoom in ያደረኩትን reverse ያደርግልናል ማለት ነው። ስለዚህ እሷን ፕረስ አደርጋታለሁ ማለት ነው። ስለዚህ ይሄኛው አቅጣጫው ተቀየረ፣ ወደ normal position ይመለሳል ማለት ነው። ስለዚህ okay እንለዋለን እዚህ ጋር። ይህን ይመስላል ማለት ነው። ዛሬ ያየነው እንግዲህ እንዴት አድርገን በቀላሉ በ Wondershare Filmora pan and zoom effect መጠቀም እንደምንችል አብረን አይተናል ማለት ነው። እንግዲህ ለመጀመሪያ ጊዜ ወደዚህ YouTube channel የመጣችሁ የ subscribe button ኑንና የደወል ምልክቷን በመጫን በየጊዜው የምለቃቸውን ቪዲዮዎች መመልከት ትችላላችሁ። እንደገና ደግሞ የተለያየ ሀሳብ አስተያየት ካላችሁ እንግዲህ comment section ኑ ላይ ጻፉልኝ። ቻው።